ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት የሕይወት ገጠመኝ እንግዳችን እጅግ በጣም ብዙ ትምህርት የምንማርበት የተርቢኖስ ዩቲዩብ ባለቤት ሰለሞን ይባላል። ወንድማችን ሰለሞን ራሱን ካስተዋወቀን በኋላ ወደ ጥያቄው እንገባለን። መልካም ቆይታ። እንዴት ነው ወንድሜ? ሰላም ነው ወይ?
እግዚአብሔር ይመስገን።
እንኳን ደህና መጣህ።
እንኳን ደህና ቆየህ መምህር።
ብዙ ምስክርነት እያየሁኝ ነው በዩቲዩብህ እና እንግዳ አድርጌ ስለጋበዝኩ በጣም ደስተኛ ነኝ። አመሰግናለሁ።
እኔም በጣም አክብረህ ስለጠራኝ እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
አሜን። እንግዲህ ብዙ ሰው በተለያየ መንገድ ይጠራል። አንድ ጻድቅ አባት እንዲሁም በመጽሐፍ ቅዱስ ውስጥ በስንክሳር ውስጥ ማለት ነው፣ ሌቦች ፖሊሶች እያባረሩት ሮጦ ቤተክርስቲያን ገብቶ ከምዕመናን ጋር ተደበቀ ይባላል እና እነሱ ፈልገው አጡት። እሱ ከእነሱ ተደብቆ ቁጭ ብሎ ስብከቱን እያዳመጠ በዛው ገብቶ ቀረ ይባላል እና እግዚአብሔር በብዙ አይነት መንገድ ይጠራል። አንተ በምንድን ነው የጠራህ? ወደ በርሜል ጊዮርጊስ የሄድክበት መንገድ ነው መጀመሪያ የተጠራህ ወይስ ከዛ በፊት የሆነ መንፈሳዊ ሕይወት አለ የሚለውን እስቲ ንገረን።
እሺ፣ አመሰግናለሁ መምህር። በመጀመሪያ እንግዲህ በድጋሚ እንግዳ አድርገህ ስለጠራኸኝ ከልብ የሆነ ምስጋናዬን ላቀርብ እወዳለሁ። እንግዲህ ያው ሰለሞን እባላለሁ። ወደ በርሜል ጊዮርጊስ ከመሄዴ በፊት ትንሽ ከመንፈሳዊ ሕይወት የወጣ ሕይወት ነበረኝ። ጥሩ ያልሆነ ባህሪዎች ነበሩኝ። ከስራዬም አንጻር፣ ከውሎዬም አንጻር እያንዳንዱ እንቅስቃሴ እኔን ወደ አደጋ ሕይወት የሚመራኝ እንጂ ወደ መልካም ሕይወት የሚመራኝ አልነበረም። እጠጣለሁ፣ እጨፍራለሁ፣ በዝሙት ሕይወት ውስጥ ነበርኩ። እንደገና ለበርካቶች ሕይወት መበላሸት ምክንያት ነኝ። በርካቶችን ወዳልሆነ ሱስ ውስጥ በመምራት፣ በማነሳሳት በጣም የሚያሳዝኑ፣ እጅግ በጣም አስከፊ የሚባሉ የህይወት ገጠመኞች ነበሩኝ። ከፍተኛ ሱስ ውስጥ ነበርኩ የነበርኩት። አደንዛዥ እጽ ተጠቃሚ ነበርኩ።
እዛ ደረጃ ድረስ?
አዎ፣ በጣም addictive ደረጃ።
ጸባይ ነው ወይስ የሰፈሩ ነው? ምንድን ነው እንደዚህ ለዚህ የዳረገ?
እድገቴ ነው። አንደኛ ብቻዬን ነው ያደግኩትኝ እኔ እና ከምንም ቁጥጥር ነፃ ነኝ። እና ያ የህይወት አጋጣሚ ብዙ ጊዜ life ን ትፈተናለህ መምህር በተለያየ አጋጣሚ፣ እና ያንን ነገር ከመርሳት አንጻር ብዙ ጊዜ ሰዎች ወደ ሱስ የሚገቡበት አጋጣሚ ይሄ ነው። እንደ ቀልድ ትጀምረዋለህ፣ የሆነ ችግርን ጭንቀቴን እረሳለሁ ብለህ ትገባለህ። ከዛ በኋላ መውጣት ይከብድሃል። እና በጣም ከፍተኛ አደንዛዥ ሀሲሽ ነበር የምጠቀም የነበረ። ሲጋራ እጠቀማለሁ፣ ጫት እቅማለሁ። እነዚህን ሁላ ነገሮች ተጠቅሜ ማረካም የነበረ እና ሰዎችንም አበላሽ ነበር፣ በተለይ ወጣቶችን። እና በጣም ዱርዬ የሚባል life ነበረኝ። ፀጉሬ dread አድርጌ ነው የምንቀሳቀሰው። ማንንም እንደዚህ የመስማት ነገር የለኝም። ለሰው ክብር የለኝም። እና እንደዚህ አይነት ህይወት ውስጥ ነበርኩኝ።
ፎቶዎች፣ ማስታወሻዎች አስቀምጠሃል?
አሉኝ።
የነበሩ የበፊት የነበሩ?
አዎ፣ በደንብ።
አንዳንድ ጊዜ ያለፉትን ጊዜዎች ስታስባቸው እግዚአብሔር ዛሬ እንዴት ምሕረት እንዳደረገልህ ታስበዋል።
በደንብ።
እና እንዴት ነው የጠራህ ታዲያ ወደ ቤቱ?
አዎ፣ የሚገርምህ ነገር ዩኒቨርሲቲ፣ ባህር ዳር ዩኒቨርሲቲ ተመድቤ፣ ዩኒቨርሲቲ እንግዲህ በጣም ጎበዝ ተማሪ ነበርኩኝ በፊት ላይ፣ ከፍተኛ ውጤት አምጥቼ ነው ወደ ዩኒቨርሲቲ የገባሁት። ግን ትምህርቴን መማር አልቻልኩም። ዩኒቨርሲቲ ከገባሁ በኋላ አደገኛ ሱስ ውስጥ ነበርኩኝ እንደነገርኩ፣ እና ዩኒቨርሲቲ ውስጥ እያለሁ ሱሴን ነበር የማካሄደው። ትምህርቴን አልማርም፣ careless ነኝ፣ እሰርቃለሁ ዩኒቨርሲቲ ውስጥ ለሱሴ ማስኬጃ እንዲሆን።
ሱሱ ነው ግን ለዛ የሚያስ
አዎ፣ በቃ ምንም አላውቀውም ራሴን። እና ዩኒቨርሲቲ ላይ የተማሪውን ስልክ፣ ላፕቶፕ ምን የሚቀረኝ ነገር አለ በቃ። እና ዩኒቨርሲቲ ውስጥ ገና ከርቀት ሲያዩኝ ይሸሹኝ ነበር እኔን። እና አንድ አመት ነው የተማርኩትኝ ዩኒቨርሲቲ ላይ። ወዲያው ነው እንግዲህ ውጤቴም ጥሩ አልነበረም። ከዩኒቨርሲቲ ወጣሁኝ። ከዛ በኋላ ይሄ ነገር ለካ በጣም በጣም over ደረጃ ደርሶብኝ ነበረ፣ ሱሱ ማለት ነው። እና አይምሮዬን ወደ ማሳጣት ደረጃ ደረሰብኝ። በቃ ራሴን ጣልኩኝ። እና ቤተሰቦቼ ግሽ አባይ አቡነ ዘርአብሩክ፣ የአቡነ ዘርአብሩክ ቤተክርስቲያን የሚገኝበት እዛ አካባቢ ናቸው ያሉት ቤተሰቦቼ፣ እና ቀጥታ ወደ እነሱ ነው የሄድኩትኝ። እና የመጨረሻ ቀን ወደዛ ሲሄድ አስታውሳለሁ። በቃ መሮኝ already ወደ ማበዱ ደረጃ ደርሻለሁ። ሱሴ ወደ ማሳበድ ደረጃ ደርሶኝ ነበረ።
ካላገኘኸው ነው እንደዛ የሚያደርገው ወይስ?
አዎ በቃ እየተጠቀምኩትም ወደ ማበድ ደረጃ የሆነ ስጋት ውስጥ፣ እና ወደዛች አጋጣሚ ባልሄድ ኖሮ በእርግጠኝነት አብጄ እዚህ ጋር ጭንቅላቴ ላይ ሰንደል ሰክቼ ገራባ ጫት ገራባ ይዤ ነበር መሄድ ነበር።
already እየተጠቀምከው?
የምሬን ነው የምነግርህ መምህር። ሁለት አይነት እግር ጫማ ነበር አድርጌ የሚሄድ ነበር። በጣም careless ነበርኩኝ በቃ። እና ይሄ ማፊያ የምትለው አይነት እንደዚህ አይነት ወጣት ነበርኩኝ በወቅቱ ማለት ነው። ምንም አይነት የምሰማው ነገር የለኝም የነበረ። እና ያችን አጋጣሚ ነው ቤተሰቦቼ እንግዲህ በክህነት ውስጥ በክርስትና ውስጥ ያሉ ቤተሰቦች ነው ያሉ።
ቢበቀለውም እኮ እንደዚህ አይነቶቹ እኮ።
አዎ፣ በሙሉ አያቶቼ ካህናት ናቸው። አጎቶቼ የቅኔ መምህራን ናቸው። እና እንደዚህ አይነት እኔ ነኝ ትንሽ ከቤተሰቡ ወጣ ያለ ነገር የነበረኝ። እና በዛ አጋጣሚ ነው ከአጎቴ ጋር ተደዋውዬ ወደዛ እንዲሄድ አደረገኝ። እንድመጣ ወደ በርሜል ሳይሆን ወደ አቡነ ዘርአብሩክ።
አቡነ ዘርአብሩክ።
አዎ፣ አቡነ ዘርአብሩክ ሄጄ ሮብ ገበያ ማርያም ትባላለች የአያቶቼ አባቶቼ ቦታ፣ የቤተሰቦቼ ቦታ። እዛ ላይ ሙሉ የከተማን ህይወት ትቼ ወደ 6 ወር ገደማ ተቀመጥኩኝ። ከብት እያገድኩ እረኛ ሆኜ።
በቃ ያንን ዘመናዊ የሚባለውን life በሙሉ ትጉት አድርገህ።
በቃ definitely የመጀመሪያ ሰሞን እንደ እብደት አደረገኝ። በቃ ራስ ምታቱን አልቻልኩትም። እንደ ወደዛች ሊሄድ ያልኩ ቀን ቲሊሊ ከተማ ላይ መናኸሪያ ላይ ቆሜ በላይ በላይ አከታትዬ ወደ አራት ሲጋራ ነው ያጨስኩትኝ። በቃ መጨረሻ ከዚህ በኋላ ለአንዴና ለመጨረሻ ብዬ ማለት ነው።
በውስጥ በኩል እንደዛ ያለ ይመስላል። በውስጥ በኩል የመጨረሻ ልሰናበተው ያለ ይመስላል።
አዎ፣ በቃ የመጨረሻ በቃ ከዚህ መንፈስ ወጥቼ ፈጣሪ ሆይ እባክህን በቃ ይህንን ነገር አስወግድልኝ ብዬ፣ ግን በቃ ሱሱም እንደገና ስላለ በዛ አከታትዬ አራቱን ሲጋራ መናኸሪያ ላይ አጭሼ ወደ መኪና ውስጥ ገባ። ባስ ነበረ፣ 32 ኪሎ ሜትር ነው። ሄድኩኝ፣ ተቀበለኝ። ሲሄድ ጫማዬ ምንም በቃ እንዴት አድርጌ ጎዳና ሁኜ already ጎዳና ወጥቻለሁ። በቃ ከዩኒቨርሲቲ እንደወጣሁ ጎዳና ላይ ነው የወጣሁት እኔ። ከዛ በኋላ ጫማዬን ፌስታሌን ይዤ ተነስቼ ሄድኩኝ። ልክ እዛ እንደገባው ቀጥታ ወደ ገጠሩ ነው። ከተማም እንድቀመጥም አልፈለገም። እሱም ሁኔታዬን ሲረዳ ወደ ገጠሩ ነው ይዞኝ የሄደው። ገጠር ላይ እንግዲህ እረኝነቱንም እርሻውንም እንደገና ጸበል ጥምቀቱንም የእመቤታችን ከ16ኛው መቶ ክፍለ ዘመን ጀምሮ የነበረች ጥንታዊት ቤተክርስቲያን አለች። የእመቤታችን ሮብ ገበያ ማርያም ትባላለች። ሮብ ገበያ ማርያም ሰከላ ነው የምትገኘው። እንግዲህ እዛሽ ቦታ ላይ ነው ጸበል ለ6 ወር ያክል ስጠመቅ ወደ ህይወቴ የተመለስኩት።
Fresh ነው ያደረገው። ቦታው ራሱ እኮ በራሱ ጸበል ነው።
አዎ። እና የሚገርም በመሀል የሆነ document ኤን ሰዎች ጋር አስቀምጬ ያንን document ለመቀበል ወደ አዲስ አበባ መጥቼ ነበረ። በህይወቴ የማረሳውን ገጠመኝ ነው የምነግርህ። እና መጥቼ አዲስ አበባ ከገባው በኋላ ሰዎች አጣው፣ ገንዘብ አጣው። በልመና ነው የመጣሁት የነበረ፣ ማለት ከቤተሰብ ገንዘብ ወስጄ፣ ገጠር ናቸው ያሉት እነዛ ሰዎች፣ ትንሽ ነው income የነበራቸው። ከዛ በኋላ document ኤን አምጥቼ እኔ ትምህርቴን መቀጠል እፈልግ ነበር። Already አይምሮዬ refresh አድርጓል። በቃ ትምህርቴን መማር እፈልጋለሁ። በደረጃ ነው የወጣሁትኝ። በጣም ከፍተኛ ውጤት ነው ያመጣሁትኝ። የሚገርምህ ነገር ማለት ነው entrance 12ኛ ክፍል፣ 10ኛ ክፍል ማትሪኬ፣ ስምንተኛ ክፍል ሚኒስትሪ፣ ከታች ጀምሮ ከአንደኛ ክፍል ጀምሮ ደግሞ እስከ 12ኛ ክፍል ያለኝ rank ነው በሙሉ። በቃ በደረጃ ነው እንትን ያልኩትኝና
መያዝ የሚፈልገው።
አዎ፣ የሚገርምህ አዲስ አበባ ከመጣሁ በኋላ በጣም ተበሳጭቼ ሲጋራ ገዛውኝና ያንን ሲጋራ ለኩሼ ላጨሰው እንደዚህ አንድ ጊዜ ስስበው ወደ ላይ vomit አደረገኝ። ከተውኩት ከ3 ወር በኋላ vomit አደረገኝ። በቃ እና ይሄ ልክ የመጀመሪያ ጊዜ ስትጀምረው፣ ሱስን ስትጀምረው የሚሰማ ስሜት ነበር የተሰማኝ። ያኔ ረገጥኩትኝ። ከዛ ማድርበት የለኝም ነበረ። እግዚአብሔር ይስጠው አንድ ልጅ፣ አንድ ወጣት፣ ምንም አላውቀውም፣ አያውቀኝም። 4 ኪሎ ቤተ መንግስት አካባቢ፣ እዛ አካባቢ ነው የሚኖሩት። አሁን ፈርሷል፣ ቦታው ተነስቷል። እና ቤቱ ላይ ወስዶ በር ላይ በረንዳ ላይ አሳደረኝ። የዛን ቀን በረንዳ ላይ አሳድሮኝ እዛ document ንም አልተቀበልኩም። ምን ላድርግ ወንድሜ እባክህን፣ ሰውየውም ስልክ ማንሳት አልቻለም። ምን አደርጋለሁ ስለው በቃ ሂድ ተመለስና ወደ ቤተሰቦች ሂድ አለኝ። ታሪኬን ነግሬው ማለት ነው። መመለስበት ገንዘብ የለኝም። አውቶቡስ ተራ ሂድና ይሸኙሃል አለኝ። እዛ በኋላ አውቶቡስ ተራ ገብቼ ፊት ለፊት ያሉትን ስምሪቶችን ሳናግራቸው እኛ ምንም ልንረዳ አንችልም፣ ግባና በየመኪናው ግባና ለምን አሉ። ከዛ በኋላ በየመኪናው ገባሁኝና እባካችሁ ወገኖቼ ወደ ቤተሰቦቼ መሄጃ ትራንስፖርት አጥቼ ነው፣ 5 10 ያላችሁ ብዬ ፎጤ ልብሴን እንደዚህ አድርጌ ሲያዩኝም የሆነ ዱርዬ ነው የምመስላቸው። አለባበሴም በጣም የተዝረከረከ ነው። ያንን 5 10 አንዳንዱ ኧረ አውቆ ነው ለሱሱ ነው ሱሰኛ ይመስላል ይሁት ምናምን ይላል። አንዳንዱ ይልና 5 ብር ይሰጥሃል። እንግዲህ ወደ 300 ምናምን ብር ነው የሚፈጀው ትራንስፖርቱ። ያቺን ብር 179 ብር ሰበሰብኩኝ። ወደ በጣም ብዙ በርካታ ባሶች፣ ወደ ባሌ የሚሄዱ ባሶች አሉ፣ ወደ ባህር ዳር የሚሄዱ ባሶች አሉ፣ ወደ ጎንደር፣ ወደ ጅማ፣ ወደ ተለያየ ቦታ እያንዳንዱ ባስ ውስጥ ገብቼ ለምኜ 179 ብር ሰብስቤ ሹፌሩን አናገርኩትኝ። ወደ ቲሊሊ የሚሄደውን ሹፌር ማለት ነው። ከዛ በኋላ በቃ ከረዳቱ ጋር ጨርሳለኝ። ከረዳቱ ጋር ጨርሼ መጣሁኝ። ከዛን ጊዜ በኋላ ነው ታሪክ የተቀየረው መምህር። እና በቃ
Document ህን ግን ያላገኘበት ምክንያት ምንድን ነው?
ልጁ ስልክ አላነሳልኝ፣ ዶክሜንቴን ያስቀመጥኩበት ሰው ቤቱን አላውቀውም ማለት ቀይሯል። ቤት አለማወቅ ሳይሆን መኖሪያውን ዝም ብዬ አጋጣሚ ነው ስሰጠው ወደ እንደዚህ አይነት ህይወት ውስጥ ስገባ በቃ ይሄንን አደራ ብዬ አስቀምጬለት ነው የሄድኩት። እንደ አደራ ጓደኛዬ በሱስ ህይወት ውስጥ ነው የተገናኘ ነው። ከዛ በቃ ስልክም ማንሳት አልቻለም። እንደማይጠፋ እርግጠኛ ነበርኩኝ ዶክመንቴን። ከዛ በኋላም ስላገኘሁት ማለት ነው። አዎ። እና ተመልሼ ወደ ሰከላ ነው የሄድኩትኝ። ከዛ በኋላ ሰከላ ላይ እንግዲህ ይቅር በሉኝ ብዬ እነሱ ጋር በድጋሚ ቤተሰቦች ጋር ገባሁኝ። በጣም የሚገርም life ነበር። በቃ የምነግርህ ነገር እንደነገርኩ የከተማ ሙሉ ለሙሉ deep የከተማን ህይወት ትቼ ሙሉ ለሙሉ ወደ ገጠር ህይወት ውስጥ ገባሁ። በቃ እርሻውን ምኑን ምኑን ይሄ ከብት ማገዱን፣ አረሙ፣ ኩትኳቶ ምኑ እያንዳንዱን ነገር በቃ መስራት ጀመርኩኝ። የምታድርበትን ቦታ ሌላም ሌላም ነገር ማለት ነው። እና ከዛ ወጥቼ ነው ልክ ከ6 ወር በኋላ አገግሜ በቃ ትምህርቴን መጀመር አለብኝ። ተነጋገርን ከቤተሰቦች ጋር። ባህር ዳር ዩኒቨርሲቲ ማወራኋቸው የነበረኝን ክህሎት ሱስ ውስጥም እያለሁኝ የተለያዩ ክህሎቶች ነበሩ። ሚኒ ሚዲያዎች ላይ፣ የዩኒቨርሲቲ ፕሮግራሞች ላይ፣ የተለያዩ ነገሮች ላይ እየተገኘው መድረክ እመራለሁ። ግጥሞችን የተለያዩ ስነ ጽሁፍ ምሽቶች ላይ ስነ ጽሁፎች አቀርባለሁ። በቃ ይሄ ተሰጥኦ ነበረኝ በፊትም ማለት ነው። እና በዚህ ነገር ዩኒቨርሲቲው በትልልቅ በስቴዲየም ላይ ፕሮግራም በሚያዘጋጅበት አጠቃላይ ባህር ዳር ዩኒቨርሲቲዎች አምስቱም ግቢ ካምፓሶች በሚያዘጋጁበት ፕሮግራም ላይ እኔ እገኝ ነበረ፣ መድረክ መሪ ሆኜ እገኝ ነበር። ከዛ በኋላ ዙሬ ደግሞ ወደ ሱሱ ነው ተመልሼ በዚህ ነገር cover አደርጋለሁ። አንዴ ግቢ ውስጥ የተከለከለ አደንዛዥ እጽ ይዤ ስገባ ተገኘሁ ዩኒቨርሲቲ። አዎ የተከለከለ እና ቢያንስ ከ2 እስከ 3 ዓመት ያሳስራል። እና ዩኒቨርሲቲው የነበረኝን እንቅስቃሴ አይቶ የነበረኝን ቦታው ላይ ያለኝን ክህሎት አይቶ እርማት ሰጥቶኝ ያለፍኩበትም አጋጣሚ ነበር። ይሄ በጣም በህይወቴ ከባዱ የሚባለው ፈተና ነበረ እና ታስሬ አላውቅም እኔ በህይወቴ፣ ግን ለእስር የሚዳርጉ ህይወቶችን ደግሞ አሳልፌያለሁ። ግን እግዚአብሔር ሲያሳልፈኝ ነበር ቅዱስ ጊዮርጊስ።
መጀመሪያውኑ በራስህ እኮ በፍቃድ የታሰርክ ስለነበርክ በወቅቱ አንተን በዛ ነገር ውስጥ ሆነህ ሊያስርህ የሚፈልግ እንትን አለ ብዬም አልገምትም።
አዎ
ግን አንተ ያለህበት ሁኔታ በራሱ ሰው እንዲያዝንልህ የሚያደርግ ነው።
ትክክል።
ደግሞ ቶሎ ጥፍ ጥፍ ብለህ ያው አራዳም ቢጤ ስለምትሆን ነገሩን ታመልጠዋለህ።
ትክክል።
እንድታመልጠው የሚያደርግህ ግን ለሱሱ ሊያቆይህ ስለሚፈልግ ነው። እጅ ውስጥ ያለው ሱሱን እንድትቀጥልለት ስለሚፈልግ ብርም ቶሎ ታገኛለህ፣ ማምለጫ መንገዱንም ያሳይሃል። ለጽድቅ ቢሆን ግን ይሄኔ ቶሎ ታስረህ ነበር።
በደንብ በደንብ በትክክል እግዚአብሔር የተመሰገነ ይሁን።
ስለዚህ እዛ ገጠር ውስጥ ስትገባ ግን አምነህ ተቀብለህ ነው ልትፈወስበት ፈልገህ ነው ወይስ ተስፋ ቆርጠህ ነው እዛ ቁጭ ያልከው?
ተስፋ ቆርጬ ነው። በቃ በጣም ተስፋ ቆርጬ ነበር በህይወቴ ማለት ነው። በቃ ከዚህ በኋላ ከተማ ላይ ብሆን እንደምሞት በቃ እርግጠኛ ነበርኩና እንደሆንኩ ልሁን ብዬ ነው የሄድኩት። ከዛ በኋላ ነው ጸበል የጀመርኩት። በጣም ይገርም ነበረ ስጠመቅ የነበረው ሁኔታ። ብቻ እመብርሃን ክብሩን ትውሰድ፣ እሷ ናት ከብዙ ነገር ያወጣች ወላዲት አምላክ። በእውነት ይህን የሲኦል ህይወት፣ ይህንን የጭንቀት ህይወት፣ ይህን የበሽታ ህይወት፣ ወጣትነቴን፣ ክህሎቴን፣ ተሰጥኦዬን ስንት ደረጃ መድረስ የምችል የነበርኩ ልጅ በዚህ አይነት ቤት መንገድ እንዳገኝም አላውቅም። በዚህ አይነት መንገድ አወጣኝ።
Maybe ሱስ ውስጥ ባትሆንና በዛ መስመር ብትሆን ኖሮ እኮ ለዓለም ነበረ famous ነትህ ወይም ዝናህ በሙሉ ወይም አገልግሎትህ ለዓለም ነበርና በራሷ መስመር አምጥታ እንግዲህ ቀጸላ መንግስቱ ለጊዮርጊስ አለ የተባለችው ወደ ራሷ ወደ ልጇ ወሰደችህ ወደ ቅዱስ ጊዮርጊስ።
በደንብ በጣም
ከዛ ለራሷ ለመንፈሳዊ ህይወት ደግሞ ሚዲያ ላይ እንድትሰራ አደረገች።
እኔ ይገርመኛል። አሁን እዚህ ደረጃ መድረሴን ሳስበው እና አሁን ያለሁበትን ህይወት ሳስበው በፊት የነበረኝ መንፈሳዊን ህይወት አልነበረም የማስበው ነበር። በዓለማዊ ህይወት እያንዳንዱ stage ኦች ሊወጣ ነበረ። የተለያዩ ስነ ጽሁፎችን፣ art ኦችን፣ እንደዚህ እንቅስቃሴዎችን አደርጋለሁ በደንብ አድርጌ ማለት ነው። እና መውጣት እፈልግ ነበረ።
እና መንገዱም ላይ ነበርኩኝ በሚገባ። ከዩኒቨርሲቲ እንደወጣው በእርግጠኝነት ብዙ ስራዎች ዩኒቨርሲቲም ላይ ያለው እንቅስቃሴዎችን ስለጀመርኩኝ ማለት ነው። እግዚአብሔር ይመስገን። ከዛ በኋላ ወደ ባህር ዳር መጥቼ ዩኒቨርሲቲም ላይ እግዚአብሔር ይስጠው ዶክተር ፍሬው ተገኘ የባህር ዳር ዩኒቨርሲቲ ፕሬዚዳንት በቅርበት አውርቼው ያለኝን ችግር ያለብኝን ችግር ከተነጋገርን በኋላ በቃ የትምህርት እድል ዩኒቨርሲቲ ላይ ውጤቴንም ስላየ አመቻችቶልኝ ነበር። በቃ እንዲመቻች ከ staff ኦች ጋር አውርተን እናመቻቻለን ብሎ ይሄን ነገረኝ። እኔ ግን ያንን ነገር ሰምቼ ትምህርቴን ልጀምር በነበረበት ወቅት ነው ከአንድ ጓደኛዬ ጋር ወደ ግል ስራ የገባነው እና ሎተሪ ማዞር ጀመርኩ ባህር ዳር። Already ራሴን ማውጣት ስላለብኝ ብዬ ማለት ነው። ጫማ ነበር ማዞር የነበረ ሎተሪ የጫማ እጣ እያልኩኝ ማለት ነው። እና ቀኑን ሙሉ ዙሬ አንድ ጫማ ሎተሪ ያወጣ ነበረ። የሚገርም ነገር። እንደዛም ሆኖ already ከጫት ሱስ ወጥቻለሁ፣ ከሲጋራ ሱስ ወጥቻለሁ፣ ከሀሺሽ ሱስ ወጥቻለሁ ሙሉ ለሙሉ። በቃ የስራ መንፈስ ላይ ነኝ ያለሁት። ከዛ ያ ነገር build እየሆነ build እየሆነ build እየሆነ ሲያድግ ባህር ዳር ላይ ይሄ ብሔራዊ ሎተሪ ጋር ፍቃድ አውጥተን ቢንጎ ግሮሰሪዎች ላይ ማጫወት ጀመርን፣ መስራት ጀመርን። በቀን ውስጥ ከፍተኛ ገቢ ማግኘት ጀመርኩኝ በሰዓታት ውስጥ። ከዛ ገንዘብ መምጣት ጀመር። ያ ገንዘብ ሲመጣ የነበረው ድህነቴን ያን ያለፍኩበትን ነገር እረስቸው ወደ ጫት ሱስ ሳልገባ መልሶ ሰይጣን ወደ የተወሰደ የመሰለ ወደ መጠጥ ሱስ። በቃ እንዴት አድርጌ ልንገር መምህር፣ በቃ ይሄ የሚጠማው ሰው ውሃ በረሃ ሄዶ የሚጠማው አለ አይደል? ቢራ በዛ ልክ ነበር የሚጠማኝ ነበር፣ ይጠማኝ ነበር በዛ ልክ። በቃ ካሳ ካልጨረስኩኝ እኔ ሳዝ ሰው አንድ ቢራ አይደለም ያዝ፣ እኔ ሁለት ሶስት ነው በአንድ ጊዜ ማዘው፣ ሁለት ሶስት ቢራ ማለት ነው። ከዛ በኋላ በቃ ቅዱስ ጊዮርጊስ በቃ መብርሃን በቃ ቤተክርስቲያን የነበረኝን ነገር እንዴት ነው የምትመልሽልኝ? ማታ ከገባው በኋላ አለቅስ ነበረ ሌሊቱን ሙሉ በቃ አለቅሳለሁ ቤት ውስጥ ገብቼ። ከዛ ነው በድንገት ከጓደኞቼ ጋር እንዲሁ ቢራ እየጠጣን ነው አናውቅም። አንድ ጓደኛችን በርሜል ጊዮርጊስ ደርሶ መጣ። ከዛ በኋላ ስናየው ተቀየረ። በቃ ቢራ እኛ ስንጠጣ እሱ ቁጭ ብሎ ውሃ ይጠጣል። እና ምንድን ነው ንስሐ ላይ ነኝ አልጠጣም። ቁጭ ብሎ ከኛ ጋር ያመሻል። ይሄ ቦታማ ይሄ ልጅ የተቀየረ እኛም በእርግጠኝነት እንቀየራለን። በአንድ ቀን ነው የወሰንነው። ከዛ በፊት ሚዲያ ላይ አላውቀውም እኔ ሲጀመር ከዛች ታሪክ የ5 ወር ቆይታ ውጪ ሌላ እኔ የጸበል ታሪክ የለኝም ጭራሽ።
ልጁ ነው ሚዲያ እኮ ልጁ ነው።
በቃ ልጁ ይሄ ልጅ እግዚአብሔር እንደ መላእክት ሰማዕቱ ቅዱስ ጊዮርጊስ ነው የላከው ቁጭ ብሎ። ከዛ እዛው ቢራ ላይ ያለን ወሰንን፣ ነገ እንሂድ፣ ነገ እንሂድ፣ አዎ እሺ በቃ ነገ እንሄዳለን ተባብለን ሻንጣ እናዘጋጅ ተባብለን በጊዜ እንግባ ተባብለን ገባን። ሲያዩኝ እኔ ስልኬን ዘግቼ ተኝቻለሁ። እንደ ነገ ልንሄድ ማለት ቢደውሉ ቢሉ ቢሰሩ የለም። ስለዚህ አማራጫችን ምንድን ነው ተባባልን። ጠዋት ላይ ለቁርስ ስንገናኝ እንዴት ሰለሞን ስልክ ታጠፋለህ? አይ ረስቼው ነው፣ አጋንንት አይደለ እንዲሄድ አይፈልግም። ከዛ በኋላ አልጋ ይዘን ነው ማደር ያለብን፣ ሻንጣን ይዘን አሉኝ። ነው እሺ። የዛን ቀን አልጋ ይዘን አንድ ላይ ተቀሳቅሰን ለመሄድ ወሰነን። አራት ሆነን ነበር የሄድነው። ከዛ በኋላ እንግዲህ የበርሜል ቅዱስ ጊዮርጊስ ተአምር የጀመረ የመጀመሪያው ቀን ጀምሮ ነው። የሚገርምህ እንደሄድን ንስሐ ገብቼ ቄደር ተጠምቄ ቀጥታ ወደ ጸበሉ ገባሁ፣ ወደ በርሜል ጊዮርጊስ። 2004 የነበረኝን ታሪክ ነበር ያሳየኝ። ወደ 2004 ያኔ ቤት ዘግቼ ሰንደል ለኩሼ ጫት የምቅምበት የምከድምበት ነበር ሰይጣንን። ያ ህይወትን ነበረ መልሶ ያሳየኝ። በቃ በጣም እጅግ ያ ነው በጣም አልሆነ መንፈስ ውስጥ የከተተኝ። በቃ ዘግቼ ቤቴን አነጣጥፌ አጽድቼ ምናምን ብቻዬን ነው የምኖረው። በቃ ጫቴን በስነ ስርዓት አድርጌ ሱሴን በስነ ስርዓት አድርጌ ሰንደሌን ለኳኩሼ ቡናዬን አንድ ጎረቤት አለች ቡና እንድታፈላልኝ አድርጌ ቡና አስፈልቼ ቁጭ ብዬ ይሄንን ceremony ያንን አምጥቶ ቁጭ አድርጎ አሳየኝ። ያቺ አጋጣሚ ነበር የገባሁባት አጋጣሚ። በቃ ጠልቄ መንፈሱ ውስጤን ያከተተት አጋጣሚ ያቺ አጋጣሚ ነበረች። ከዛ በፊት እኮ እቅማለሁ እኔ ግን በትክክል መንፈሱ ወደ ውስጤ ተዋህዶ እንዳልገባ እንዳልወጣ ያደረገኝ ያችን አጋጣሚ ነበረች። ያችን አጋጣሚ ነበር ቅዱስ ጊዮርጊስ ያሳየኝ።
ሰላም የእግዚአብሔር ቤተሰቦች፣ ጉዞ ወደ ተአምረኛው በርሜል ቅዱስ ጊዮርጊስ ጸበል በወንድማችን በተርቢኖስ የጉዞ ማህበር አማካኝነት ተዘጋጅቶልናል። መነሻ ህዳር 20 ሲሆን መመለሻችን ህዳር 30 ነው። ምዝገባ የሚቆመው ህዳር 10 ስለሚሆን በፍጥነት እንድትመዘገቡ። አድራሻችን መገናኛ ገነት ኮሜርሻል ሴንተር አራተኛ ፎቅ ቢሮ ቁጥር 403 ነው። ምናልባት ተጨማሪ ሀሳብ ወይም ደግሞ ለመመዝገብም information ለመጠየቅ የምትፈልጉ ከሆነ 0968 42 43 44፣ 0969 42 43 44፣ 0970 42 43 44 በዚህ ደውላችሁ ማንኛውም የጉዞውን information መጠየቅ ትችላላችሁ። ከዚህ ጎን ለጎን ወደ በርሜል ቅዱስ ጊዮርጊስ ጸበል ስትሄዱ ያው ረዘም ያለ ጉዞ ስለሚሆን በደንብ አድርጋችሁ ተዘጋጅታችሁ ነው መምጣት ያለባችሁ። ለመጸለይ፣ ስለት ለመሳል፣ እግዚአብሔርን ለማመስገን፣ ከጸበሉም ሆነ ከሰማዕቱ በረከት ለመካፈል፣ ከስጋችሁ ደግሞ አልፋችሁ የነፍሳችሁን እረፍት ማግኘት የምትችሉበት ቦታ ስለሆነ ዘላለማዊ የሆነችዋን ነፍሳችሁን ልታየዋት ነው የምትሄዱት። በነገራችን ላይ በማንኛውም አይነት የበርሜል ቅዱስ ጊዮርጊስ ጸበል ምስክርነት የሰማችሁት በሙሉ የስጋን ሳይሆን የነፍሳችሁን ዘላለማዊ እረፍት ተስፋ የምታደርጉትን ምልክት ነው የምታዩት። በአንድም በሌላ መንገድ እግዚአብሔር ይናገራል፣ የሰው ልጅ ግን አያስተውልም ይላል መጽሐፍ ቅዱስ ኢዮብ 33:14 ላይ። ስለዚህ ነፍሳችሁን በእግዚአብሔር ፊት ለማንበርከክ አንዱ ከሚጠቅመን ነገር ውስጥ ይህ ቦታ ስለሆነ በንስሐ ተዘጋጅታችሁ ብትመጡ መልካም ነው። መልካም ጉዞ።
ተጨንቄ ወጣሁ። የዛን ቀን ሁለተኛ ቀን፣ ሶስተኛ ቀን፣ አራተኛ ቀን ስጠመቅ ስጮህ ይታወቀኛል። ስጮህ የመጀመሪያው በቃ ጸበሉ መጣ አናቴ ላይ እንዳረፈ ይታወቀኝ ነበር። እና አካሄዳችን ለ3 ቀን ብለን ነበር የሄድነው። ለ3 ቀን ብለን የሄድነውን ነው አራዝመን 15 ቀን የቆየ ነው። እና ልክ ያቺ አጋጣሚ የምጮህባት አጋጣሚ ለእኔ ፈውሴ ነበረች። ውይ ብዬ ቅውጥ አደረግኩኝ ጸበል ውስጥ።
ምንድን ነው እንደዛ?
አላውቀውም። ለካ መንፈሱ እየለቀቀ ነው።
Okay፣ እሱማ እንደ መንፈስም ሊሆን ይችላል። ግን ይታወቅህ ነበር ስትጮህ?
አንድ ጊዜ ስጮህ ይታወቀኛል። ከዛ በኋላ ግን አላውቀውም። ውስጥ የሚያስር ጓደኛ ነበረኝ እና ሰለሞን የዛሬው ተለይቷል ስወጣ ነው የነገረኝ። አንዴ ሲጮህ ይታወቀኛል። ከዛ በኋላ ግን አላውቀውም ራሴን እና በጣም ስጮህ ነበረ። ለካ በቃ ከዛ በኋላ ወጥቼ ከጸበሉ መምህር የተሰማኝ ስሜት እንዴት አድርጌ ልንገርህ?
ብዙ ጊዜ ከፈውስ በኋላ እኮ ደስ ይላል።
በተክለ ሃይማኖት ይሄ ከጀርባዬ ላይ የሆነ ነገር ግፍፍ ብሎ ሄደልኝ። ከዛ በኋላ የዛን ቀን ሰማዕቱ ቅዱስ ጊዮርጊስ ፍቅሩን አሳደረብኝ። ላለመውጣት ወሰንኩ።
እዛው
በቃ ስራዬም ደውዬ አልመጣም አልኳቸው። በሳምንት ብዙ ብር ነበር የማገኘው። በቀን ብዙ ብር አገኛለሁ። በቀን አንድ ጫማ ጣም አልጨርስ ልጅ በእጣ ብዬ እኔ በዓል ምናምን ሲሆን 20 30 በግ በ2 ሰዓት በ3 ሰዓት ውስጥ ጨርስ ነበር። እዛው ፊት ለፊት live እያወጣው ማለት ነው። እና ከፍተኛ income ነበረ። ግን ገንዘቡ በረከት የለው። ትሰራለህ፣ ትጠጣለህ፣ ይጠፋል። ትበላለህ፣ ትጠጣለህ፣ ይጠፋል። ግብዣ ነው በቃ ያልቃል። ምንም ነገር ትጨፍራለህ ማታ። አዎ እኛ እኮ ከባህር ዳር ተነስተን አዲስ አበባ ለመጨፈር እንመጣለን። አርብ እንመጣና ማታ ላይ አርብና ቅዳሜ ስንጨፍር አድረን እሁድ ተመልሰን እንሄዳለን። ናዝሬት ምን የሚቀረን ነገር አለ? በቃ ብቻ እኔ ያልገባሁበት እኔ ጭፈራ ቤት የለም። በጭፈራ ቤት ደረጃ በጣም ትልልቅ የሚባሉ ቤቶች ላይ ገባ ነው። ገንዘብ አለ፣ ገንዘብ እናገኝ ነበር። እና ቅዱስ ጊዮርጊስ ከዛ ሁላ ህይወት አውጥቶ እንግዲህ መልሼ ሰማዕቱ ቅዱስ ጊዮርጊስን መካስ እያለብኝ መብርሃንን መካስ እያለብኝ ተመልሼ የእሷን ቤት አረከስኩት። ወደዚህ መጠጥ ሱስ ገብቼ ወደ ጭፈራ ሱስ ገብቼ ማለት ነው። ያኔ ነበር ከባድ የጸጸት ስሜት ተሰምቶኝ የሄድኩትኝ። ቅዱስ ጊዮርጊስ ፈጥኖ ምላሽ ሰጠኝ። የነበረው ስርዓት ትንሽ ያሳስበኝ ነበረ። በቃ ለምንድን ነው ጸበልተኛንም አላስተናግድ? ለምንድን ነው ቅዱስ ጊዮርጊስ ያለውን ጸበልተኛ በረድፍ በቃ እዚህ በአግባቡ እንዲጠመቅ ስርዓት ለምን አንዘረጋም? ከጓደኞቼ ጋር አወራ ነበር። እዛ በቃ እነሱም ፈቃደኛ ሆኑ። በፍጥነት ሰው ከዚህ በፊት እየተመዘገበ አልነበረም የሚገባ፣ እየተመዘገበ እንዲገባ አደረግነው። በአግባቡ ጸበሉ እንዲጠመቅ አደረግነው። ከዛ 6 ወር ከ15 ቀን የሚገርምህ 15 ቀን እዛው ቦታ ላይ ተቀመጠ።
6 ወር ከ15 ቀን። ልክ በፊት እንደነበርከው እዛ ሰከላ እንደነበርከው እዚህ ጋርም መንፈስህ ደስተኛ ሆኖ ነው እዛ ቦታ ያለኸው።
በደንብ።
ምንም ራእይ ታየህም አልታየህም፣ የተገለጠ ነገር ኖረም አልኖረም በፈውሱ በቦታው ደስተኛ ነበር።
በደንብ።
ከሰዎችም ትማራለህ።
በደንብ።
ስለዚህ ስታስተናግዳቸው ልብ ፈቅዶ ነው ማለት ነው።
በደንብ።
በሚገባ። ምክንያቱም አንዳንዴ በመስተንግዶ ውስጥ ብዙ ሰዎችን ትሰማለህ፣ ብዙ ሰዎችን ታዳምጣለህ። እንደገና ጸበሉንም በአግባቡ ያገኙታል። የበርሜል ቅዱስ ጊዮርጊስ ጸበል እንደ ሌላው ጸበል አይደለም። ብዙ የሚለየው ነገር አለ። የመጀመሪያው ጸበሉ የሚወጣው 40 ደቂቃ እየጠበቀ ነው። ሰው በቀን ውስጥ ከ20 ምናምን በላይ ዙር መጠመቅ አይችልም። ምክንያቱም ከ6 ሰዓት ጀምረን እስከ 12 ሰዓት እንኳን ብናስተናግድ 22 23 ዙር ነው። በአንድ ዙር ከ100 ሰው በላይ ማስገባት አትችልም። ስለዚህ ይሄ የነበረው በወቅቱ የህዝብ ፍሰት ከፍተኛ ሆነ በአንድ ጊዜ። ያንን ህዝብ ለማስተናገድ በቃ ቤቱ ላይ መገኘት አለብኝ እኔ። ይሄ የኔ ኃላፊነት ነው። ቅዱስ ጊዮርጊስም ይረዳኛል። በቃ ይሄን እንቅልፍ አልተኛም የነበረ በወቅቱ የነበረውን ስርዓት ሳይ ማለት ነው። አይወስደኝም የነበረ። እግዚአብሔር ይመስገን ተሳካ ሁሉም ነገር። ዛሬ ያለው አሁን በርሜል ጊዮርጊስ ያለው ስርዓት ያ ነው። በቃ
እኮ እሱ ነው እኮ ዛሬ ያለውን እኮ ሳየው የእናንተ እጅ እንዳለበት ያስታውቃል።
በደንብ እግዚአብሔር ይመስገን ቅዱስ ጊዮርጊስ ረድቶን ነው ይህንን ያደረግነው። በሚገባ እያንዳንዱ ያሰብነው ያቀድናቸው ነገሮች ተሳኩልን። ያ ሁላ ህዝብ ተደስቶ በአገልግሎቱ ተመችቶት በቃ ከፍተኛ ድህነት እያገኘ ፈውስን እያገኘ ጥያቄው እየተመለሰለት ወደ የቤቱ ይመለስ ነበረ። በዚህ በጣም ደስተኛ ነበርን። ከዛ በኋላ ነው አሁን አገልግሎቴን አድማሴን ማስፋት አለብኝ። ከዛም የአገልግሎት ጊዜን እንግዲህ ቅዱስ ጊዮርጊስ ሸኘኝ። ሰማዕቱ ቅዱስ ጊዮርጊስ ለእኔ የሚጠቅመኝን ነገር ያውቃል እና በዚህ አጋጣሚ እዛው ቦታው ላይም በአገልግሎት ላይ ያለው ሰማዕቱ ቅዱስ ጊዮርጊስ ለእኔ ለሕይወቴ ጠቃሚ የሚላትን እህት ሰጥቶኛል፣ ችሮኛል
ደስ ይላል በጣም።
እና እዛው ቦታው ላይ ነው ሽልማት እንግዲህ አይ አይገባኝም ለእኔ።
ሽልማት እኮ ነው ስላገለገልከው። አይ አይደለም፣ አንተ በአቅምህ እኮ ነው። ስለሱ እሱ እኮ በነገራችን ላይ እያገለገለን ነው ያለው። እኛ የምናገለግለው ሆኖ አይደለም፣ ግን ቦታው ላይ አየህ እኮ ባህር ዳር ላይ ዙሪያውን አየህ፣ ቤቴን ሊያገለግል የሚችለው ማን ነው? ፈጣን ጭንቅላት ያለው skill የሆነ ማን ነው ብሎ አመጣና ቁጭ አደረገህ። ከዛ ሰራህለት፣ ይኸው እንካ ብሎ ሰጠህ። ሽልማት ነች። ብዙ ጊዜ ሰማዕታት የሚሸልሙት ሽልማት፣ ቅዱሳን የሚሸልሙት ሽልማት ደግሞ በመከራ ውስጥም ከዚህ በኋላ ራሱ ፈተና ብታይ ከአንተ ማትለይ ሴት ነው የምትሆነው።
በደንብ በጣም ለህይወቴ በቃ እኔ ሚስት አገባለሁ ብዬ አላስብም።
እኔ እንደዛ ነው የማስበው።
ማለት አላስብም ስል ብዙ ጊዜ አግባ ይሉኛል ቤተሰቦች እና እግዚአብሔር ለእኔ ያላትን ሴት ነው። ብዙም ሴቶች ጋር ግንኙነት ስለነበረኝ በቃ እንደዚህ ብዙም እንትን የለኝም ነበረ፣ አልነበረኝም በቃ ጭራሽ።
ለትዳሩ ሀሳብ አልነበረም።
በተለይ በርሜል ቅዱስ ጊዮርጊስ ከገባው በኋላ በቃ እኔ ከዛ የምወጣ እንኳን አይመስለኝም የነበረ። ግን በቃ ሰማዕቱ ቅዱስ ጊዮርጊስ እሷን አገናኘኝ። እዛው ቦታው ላይ ቃል ኪዳን ፈጸምን።
በጣም ደስ ይላል።
ቦታው ላይ ስርዓቱን አደረግን ጥር 7 2015 ዓመተ ምህረት። ከዛ በኋላ ነው እንግዲህ ወጣው ከ6 ወር ቆይታ በኋላ ወደ ባህር ዳር ተመለስኩኝ።
ባህር ዳር
እና ወጥቼም የቅዱስ ጊዮርጊስ ቤት በቃ እንዴት አድርጌ ልንገርህ የሚናፍቅህ ሁለተኛ ነገር በምንድን ነው ራሴን መስጠት ያለብኝ ብለህ ታስባለህ። ከዛ በኋላ በዙሪያው ደግሞ በቅዱስ ጊዮርጊስ ዙሪያ በርካታ ቤተክርስቲያኖች አሉ። በረሃ ነው፣ የገጠር ቤተክርስቲያኖች አሉ። ከዛ እዛ ላይ እግዚአብሔር የተመሰገነ ብዙ ሰዎች contribute እያደረጉ ሰው ትልቁ ነገር መታመን ነው መምህር። በእምነት ውስጥ ብዙ በረከት ታገኛለህ። እኔ በረከት ያ ነበረ፣ በእምነት ውስጥ የማገኘው በረከት ነበር እና በርካታ ሰዎች ጋር ግንኙነት እያደረግኩኝ አንድ ቤተክርስቲያን በጣም ሸራው ምኑ ቤተክርስቲያኑ የሚያፈስ በጣም የሚያሳዝን የወፍ ማደሪያ የነበረ ቤተክርስቲያን እድሳት ተደርጎለት በሚገርም ሁኔታ ገነተ ማርያም ቤተክርስቲያን እድሳት አድርገንለታል። ሌላ ደግሞ የተዘጋ already 50 ምዕመን ብቻ ምዕመኑም እየፈለሰ እየወጣ የነበረበት የሌሊት ወፍ ማደሪያ የነበረ ቤተክርስቲያን ተጀምሮ almost ከ10 ምናምን ዓመት በላይ የቆየ ግን በቃ ማለቅ ያቃተው ቤተክርስቲያን ነበረ። ያንንም እንግዲህ ምንም ሚዲያ ላይ ሳልወጣ በርሜል ላይ ባፈራኋቸው እህት ወንድሞቼ፣ በማውቃቸው እህት ወንድሞቼ በሀገር ውስጥም በውጭም ካሉ ከነሱ ጋር ያንን ቤተክርስቲያን አስጨርሰናል። እኔ ምክንያት መሆኔ ቅዱስ ጊዮርጊስ በቃ ተአምር ነው በእውነት።
ምክንያት
እና የቅዱስ ሚካኤል ቤተክርስቲያን ነበረ። የሚገርምህ ማህበሩን የሚያስጀመረኝ ተርቢኖስ የሚባለውን ሚዲያ እንድመሰርት ማህበሩን የሚያስጀምረኝ ቅዱስ ሚካኤል ነው። ያኔ ጉልላት የነበረው የድሮ ጉልላት ወደቀ እና ያችን የቅዱስ ሚካኤልን ቦታ ብቻ ከልሎ በረዶ መታው ቦታውን ማለት ነው። ከዛ ደወሉልኝ እኔ ባህር ዳር እያለሁ እዛ አዲስ ጉልላት አሰርቼ ይዤላቸው ሄድኩኝ። በቀጣይ የመጨረሻ የ finishing እቃ ባለበት እቃ ይዘን በምንሄድበት ወቅት መንበር፣ ቀለሙን፣ ሌሎች ሌሎች ነገሮችን ይዘን ስዕለ አድኅኖ፣ መጋረጃ፣ እነዚህ ነገሮች ይዘን ስንሄድ ለቤተ ክርስቲያኑ መንገድ ላይ እንግዲህ ያለው የሀገሪቱ ሁኔታ የጦርነት ወቅት ነው። ከባድ ጦርነት ተፈጠረ። በቃ እንደዚህ ፊት ለፊት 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 ማለት ነው። እዛ ጦርነት ውስጥ መሀል ላይ ገባን እኛ። እኔና በወቅቱ የበርሜል ቅዱስ ጊዮርጊስ አስተዳዳሪ የነበሩት አብረው የነበሩና ወረዱና በመስቀላቸው እንዲህ እንዲህ ሲሉ በመሳሪያ ሊመቷቸው፣ ከዛ እኔም ወርጄ ወረቀት ይዤ እንዲህ እንዲህ ሲል ግባ ብሎ በመሳሪያ እንደዚህ ሊመቱን ሲሉ አዙር መኪናውን ሲል በሙሉ ከኋላችን የነበረው ከፊታችን የነበረው መኪና አዙሮ ተመለሰ። እኛ እንግዲህ ለቅዱስ ሚካኤል ቤተ ክርስቲያኑ ሊመረቅ ብፁዕ አባታችን አቡነ ሰላማ ተጠርተው ሌሎች አባቶችም ተጠርተው ቤተክርስቲያኑ ሊመረቅ ጊዜ ተቆርጦለት የኔ መምጣት ነበር የሚጠባበቁ የነበረ። ያቺ ቀን ካልሄደች ለሳምንት ለ15 ቀን መንገድ ሊዘጋ ይችላል። ከዛ በኋላ በቃ አዙሮ ብዬ እንትን ስል ልክ በመስኮት አውጥቼ እባካችሁ ስለ ቅዱስ ሚካኤል የበርሜል ጊዮርጊስ ነው እንደው ስለ በርሜል ቅዱስ ጊዮርጊስ ብላችሁ ስላቸው ልክ እያዞረ ሲያዩ ምኑን ያየው መሰለ? መንበሩን ከላይ ተጭኖ ማለት ነው። እለፉ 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 በፍጥነት እለፉ አለ። መኪናው እንደዚህ ሊዞር የነበረው አዞረና እኛ ብቻ ያ ሁላ 40 60 ምናምን የሚጠጋ መኪና አዙሮ ተመለሰ። ያ መኪና ቅዱስ ሚካኤል ገብቶ አደረ የዛን ቀን። እንደ ታሪክ እኔ በጣም አወራዋለሁ ይህንን ነገር እና እሳቸው መሰከሩ። አውደ ምሕረት ላይ ሞተው ካህናቶች በነበረበት ወቅት ላይ ለካህናቶችም ለሕዝቡም ይኸውላችሁ በእንደዚህ አይነት ማዕበል ውስጥ ወጥቶ ነው ይሄ ቤተ ክርስቲያን የተሰራ። እዛ በኋላ ቤተ ክርስቲያን ተመረቀ ደስ በሚል ሁኔታ ህዝቡም እና ጋቢ ነበር የሸለሙኝ።
ለዚህ ነው ተርቢኖስ ብለህ ለዩቲዩብ ስም ያወጣኸው?
አዎ።
ግን ዩቲዩብ የከፈትከውም የዛን ጊዜ ነው ማለት ነው?
አዎ፣ ማለት ከዛ ከወጣው በኋላ ነው።
ከወጣው በኋላ።
ሀሳቡ የሚገርምህ ያኔ ቅዱስ ሚካኤልን እየሰራው ተርቢኖስ የሚለው ሀሳብ ቅዱስ ጊዮርጊስን ገድሉን አነብ ነበረ። ከዛ ከወጣው በኋላም እዛም እያለው አነብ ነበረና የሆነ ሰዓት ላይ ተርቢኖስ ብሎ ይጠራዋል። የልዳው ኮከብ፣ ሊቀ ሰማዕታት እያለ የሰማዕቱ ቅዱስ ጊዮርጊስ ስሞች አሉ። ይሄ ተርቢኖስ አንደኛው ስሙ ነው የቅዱስ ጊዮርጊስ ማለት ነው። እና በጣም ልብ ውስጥ ድንግጥ ብለህ የምትቀርበት ስም አለ አይደለ? በቃ ተርቢኖስ ማህበር የሚባል መሰረት አለው። ተርቢኖስ የሚባል ሚዲያ ከፍታለሁ። ተርቢኖስ የሚባሉ ስራዎች፣ የተለያዩ ስራዎች በሱ ስም እሰራለሁ፣ መንፈሳዊ ስራዎች። በቃ ይሄንን ነገር ቅዱስ ጊዮርጊስ ይረዳኛል ብዬ አሰብኩ። ከዛ ጠፋኝ ስሙ። እንደገና ነው ሲሪንቃ አርሴማ ሄጄ ከእናታችን ቅድስት አርሴማ ጋር አንድ ሳምንት ከአንድ ወዳጄ ጋር ቆይቼ ከዛ ነገሮች የተገለጡልኝ ይህንን ማህበር መሰረትኩትኝ። እግዚአብሔር የተመሰገነ ይሁን። በሚገርም ሁኔታ ቅዱስ ጊዮርጊስ ባልተጠበቀ መንገድ ባረከን። ሌላው 7፣ 8፣ 9፣ 10 ዓመት የቆዩ ማህበራቶች አሉ፣ ሌሎች ሌሎችም አሉ። ተርቢኖስ ግን በአጭር ጊዜ ውስጥ ጥሩ ጥሩ ነገሮችን ይዘን መተን ህዝቡን እያገለገልን ነው የምንገኘው። እግዚአብሔር የተመሰገነ ይሁን። በሚገባ የምንፈልገውን አገልግሎት ባንሰጥም ቢያንስ ህዝብ ማመላለስ ችለናል ወደ በርሜል ቅዱስ ጊዮርጊስ።
እስቲ ስለሱ እናውራ። አሁን ትልቁ አገልግሎት ውስጥ ነው የገባኸው። እንግዲህ ጉዞ አገልግሎት ትሰጣለህ።
አዎ።
ስለሱ በሰፊው እንድትነግረኝ የምፈልገው ምንድን ነው፣ የበለጠ ደግሞ ሰዎች ከቅዱስ ጊዮርጊስ በረከት እንዲካፈሉ የምታደርግበት መንገዱ በጣም ይለያል። እኔ እንደሰማሁት ከሆነ ምስኪኖችን፣ እኔ የማስተምራቸውን ተማሪዎችን፣ እንዲሁም በሴተኛ አዳሪነት ሕይወት ውስጥ ያሉትን፣ በጎዳና ላይ ያሉትን እህቶችን፣ ወንድሞችን ወስጄ እዛ እንዳስጠምቅ፣ አንተም ደግሞ ልውሰድልህ፣ ይሄን ያክል ቁጥር መውሰድ ይችላሉ፣ በነፃ አገግመው ከሱሳቸው እንዲወጡ ፈልጋለሁ ስትል ኦ ይለያል ብዬ እንድል ያደረገኝ ምንድን ነው፣ አንተ የነበርክበትን ህይወት ስለምታውቀው ነው። ከዛም አለፈ ደግሞ ሰው መጥቶ በበረከት እንዲካፈል በተከታታይ በወር ውስጥ ቢያንስ ሁለቴ ወይም በ2 ወር ውስጥ ሶስት ጊዜ በጣም ከተጣበበ ከተባለ ሀገር ሰላም ከሆነ ደግሞ ከዛ በላይ ልታደርግ ያሰብክ ሰው ነህ እና ይሄ ነገር እንዴት አሰብከው? እዛ ቦታ ላይ እንዴት ነው እንግዶችን የምታስተናግደው? ስትወስዳቸው ያለውን ሂደት እስቲ ንገረኝ።
እሺ መምህር፣
በዚህ አጋጣሚ በጣም ሳላመሰግን አላልፍም። ምክንያቱም ተማሪዎችህን ስጠኝና ወስጄ ላስጠምቅ፣ ወስጄ እዛ ቦታ ላይ ራሳቸውን ይወቁ፣ ከጎዳና የወደቁትም ከሱሳቸው ያገግሙ ብሎ ፈቃደኝነት መስጠት ያ ሁሉ ቁጥሩ ብዙ ነው። መጥቀስ ትችላለህ፣ መጥቀስ ከሌለብኝ ብዬ ነው። እንደገናም ደግሞ በኃላፊነት ወስዶ አስረክቦ ለቅዱስ ጊዮርጊስ ለንስሐ አጠቃላይ ለቤተክርስቲያን ማስረከብ ማለት ትልቅ ነገር ነው እና ድካሜን ስለተካፈልክልኝ በጣም የማመሰግነው።
ኧረ ምንም ችግር መምህር፣ ያው ማለት አንተ ከምትሰራቸው ስራዎች አንጻር፣ ከምታደርጋቸው አገልግሎቶች አንጻር እኔ ብዙ ጊዜ አስብ ነበር፣ በተደጋጋሚ ያንተን ዓላማዎችን እረዳ ነበር እና ወደኛ በተለያየ ዓለም የሚገኙ ሰዎች፣ ቦታው ላይ መርገጥ የማይችሉ ሰዎች፣ ሰዎችን ማገዝ የሚፈልጉ ሰዎች ይመጣሉ። እኔ ብዙ ጊዜ ሚዲያ ላይ ይፋ አላወጣውም እና በጣም ችግረኛ የሆኑ፣ እኛ በራሳችን ችግረኛ ብለን የምንረዳቸው ሰዎች ይዘን እንሄድ ነበረ ከዚህ ቀደም። ግን ያ አመርቂ አይደለም። አንዳንድ ሰዎች ፈተና ይሆኑብሃል። ማለት እኛ ስፖንሰር አናደርግም ብለን አንዳንድ ምላሾች ስንሰጥ መልሰው ገንዘብ ስፖንሰር አድርጉ ገንዘብ እንከፍላለን የሚሉ ሰዎች አሉ። ጭራሽ ማለት መጀመሪያ አድርጉን ስፖንሰር ነው እንፈልጋለን፣ ደሃ ነን፣ ምንም አቅም የለንም ይላሉ። ቀጥለው አይ እኛ ቆይ ስፖንሰር የምናደርጋቸው በወረፋ ነው እንዲህ ስንላቸው በቃ በገንዘብ ውሰዱ ብለው ሀሳብ የሚቀይሩ ሰዎች አሉ። ይሄ ፈተና ነበረብን እኛ ላይ አምናም ከዛ በፊትም ዘንድሮም እንግዲህ እንደዚህ አይነት ነገሮች አሉና ከአንተ ወደ አንተ ያመጣኝ ትልቁ ምክንያት ምንድን ነው? እነዚህ ሰዎች ህይወት ውስጥ አለ በተለያዩ የገጠመኝ በምታቀርባቸው የተለያዩ ፕሮግራሞች በምሰራባቸው ውስጥ ጎዳና ተዳዳሪዎች፣ በሴተኛ አዳሪነት ውስጥ ያሉ ሴቶች፣ በተለምዶ ደግሞ እብድ ብለን የምንጠራቸው ሰዎች ግን በቃ አቅም እንደዚህ ሰው የሚፈልጉ፣ ማንም ሰው እብድ ሆኖ አልተፈጠረም። እኔ ይሄ የኔ እምነት ነው። ምክንያቱም እኔ የመጨረሻ የእብደት ደረጃ ደርሼ ነበር። ሰው የሚያብደው እዛ ደረጃ ሲደርስ ነው። ከዛ ውጭ በምንም ምክንያት ሰው አያብድም። በሆነ ልክ ሰው ያብዳል። ስለዚህ ይሄ ሰው ደግሞ ጤነኛ ነው። እኛ ነን ያበድነው። ብዙ ጊዜ ማሰብ እንደዚህ ነው። ሰውን እብድ ብለን የምንሰይም ሰዎች ተገቢ አይደለም እና ምክንያቱም በርሜል ጊዮርጊስ ላይ በነበርኩበት ወቅት ላይ በጣም የመጨረሻ ለከተማ አስቸጋሪ የሚባሉ፣ ጎማ የሚሰነጥቁ፣ መኪና የሚሰብሩ፣ እብድ የሚባሉ ሰዎች ቅዱስ ጊዮርጊስ ላይ መጥተው ስክን ሲሉ፣ አደብ ሲገዙ፣ እዛ ባሪያ ሲሆኑ ለቅዱስ ጊዮርጊስ አይ ነበረ እና እንዴት ነው ወጥቼ እነዚህን ሰዎች በስፋት ማገልገል የምችለው? እንዴት ነው ለእነዚህ ሰዎች ተደራሽ መሆን የምችለው የሚለው ሀሳብ ውስጥ የሰርጽ ነበረ በተደጋጋሚ ማለት ነው። እና እግዚአብሔር ይመስገን መጀመሪያ ራሴን ማደራጀት አለብኝ የሚለው ዓላማ ላይ ነው የገባሁትኝ። አምና 2016 በነበረኝ የጉዞ schedule ላይ የተወሰኑ ሰዎችን እየያዝን ጥሩ ለውጦች አይተናል። ከአዲስ አበባም ከተለያየ ቦታ ይዘናቸው የምንሄዳቸው ተጓዦች ስላሉ፣ ዘንድሮ ግን በተለየ መልኩ ስለተደራጀን ቦታው ላይም ከ1500 ካሬ ሜትር በላይ ቦታ ገዝቼ በማህበሩ ስም ማረፊያ፣ ለእንግዶች ማረፊያ፣ እነዚህ ሰዎችም ሲመጡ እንዳይቸገሩ በአግባቡ ተጠምቀው ራሳቸውን ምንም ነገር ሳይጨናነቁ ህይወታቸውን የሚለውጡበት መንገድ እንዲፈጠር። ምክንያቱም በርሜል ቅዱስ ጊዮርጊስ የበርካቶችን ህይወት ቀይሯል። እንኳን የበርካቶችን የኔን የኃጢአተኛውን፣ የበደለኛውን፣ የአማጺውን፣ የአሸባሪውን ህይወት እንኳን አስክኖኛል። ልክ እንደ ቅዱስ ጳውሎስ አሳዳጅ ነበርኩ እኔም በስነ ስርዓት ማለት ነው። ቤተክርስቲያንን ማሳደድ ነበርኩ። ስለዚህ እኔን አደብ ያስገዛኝ፣ እኔን ልብ ያስገዛኝ ቅዱስ ጊዮርጊስ ለእነዚህ ሰዎች የማይሆንበት፣ እነዚህ ሰዎች የማይመልስበት ምንም አይነት ምክንያት አይኖረውም። ማንም ሰው ወዶ ጎዳና አይወጣም። ማንም ሰው ወዶ ሴተኛ አዳሪ አይሆንም። ስለዚህ እነዚህ ሰዎች ሃይማኖታቸውን ካወቁ ቢያንስ ተስፋ ከመቁረጥ ተስፋ ወደ ማግኘት ይመጣሉ። ከሴተኛ አዳሪነት ህይወት ጉሊት ወደ መቸርቸር ሊመጡ ይችላሉ።
አለሁልህ ማለት እንኳን ነገር አለኝ ብሎ ማሰቡ እግዚአብሔር መልስ ባይሰጥ በኃጢአታችን ሊሆን ይችላል።
በቃ ይሄ ነው እሱ ነው የኔ ዓላማና
ሰለስቱ ደቂቅ ምንድን ነው ያሉት? ለአንተ ጣዖት አንሰግድም፣ እግዚአብሔር ያድነናል። ባያድነንም እንኳን ግን ለአንተ ጣዖት አንሰግድም ነው ያሉት። ያ ማለት ቢያንስ ረዳት ጓደኛ አግኝተው ጸበል ቦታ ላይ ሲመጡ ይረጋጋሉ። ከሱሳቸውም ከአጠቃላይ በሰዓቱ ጠብቀው ምግብ የሚያገኙበት ቦታ ላይ እንኳን ቢሄዱ ተጠቃሚ ይሆናሉ። ጥሩ ሀሳብ ነው።
በደንብ። እና ይህንን ከማሰብ አንጻር ነው እነዚህ ሰዎች ቦታው ላይ እየወሰድ ወርም ተቀመጡ፣ 2 ወርም ከተቀመጡ አቅማችን እየፈቀደ በየዙሩ ቢያንስ ከእግዚአብሔር ከፈቀደ ካገዙን እህት ወንድሞቻችን ከ15 እስከ 20፣ እኛ ደግሞ በራሳችን ከ5 እስከ 10 የሚጠጉ ሰዎችን በምንሄደው እንግዲህ አሁን በወር ሁለት ጊዜ ነው ጉዞ እያዘጋጀን ያለ ነው። ወደፊት እንግዲህ የሰዎቻችንን ፍሰት እያየን በወር አራት ጊዜ የጉዞ መርሃ ግብሩን ለማድረግ ወይ በወር ሶስት ጊዜ ይህንን እንግዲህ ነድፈን ነው እየተንቀሳቀስን ያለ ነው። ሀገራችን ሰላም ከሆነች፣ መንገዱ ሰላም ከሆነ፣ ቀና ከሆነልን ይህንን ጉዞ አስበናል። እንደ እግዚአብሔር ፍቃድ እንግዲህ በዚህ ዙርም ይዘናቸው የምንሄዳቸው፣ አሁን ህዳር 6 የፊታችን ጉዞ አዘጋጅተናል። በዚህ ዙርም ይዘናቸው የምንሄዳቸው አሉ። በህዳር 20ም እንግዲህ ያው በዚያ አዎ እንግዲህ መምህራችንም አንተም ስላለህ በርከት አድርገን ቢያንስ ከ20 እስከ 25 እስከ 30 ድረስ የሚጠጉ ወጣቶችን ይዘን ሄደን በአግባቡ በእርግጠኝነት ደግሞ አይተው ነው የሚመጡት። ብዙ ነገር ከኛ የተሻለ ልብ ያላቸው እነሱ ናቸው። በአሁኑ የሚገርምህ ነገር በቅርቡ አወጣዋለሁ። እኛም በተርሚኖስ ሚዲያ ላይ በጣም አደገኛ ሱሰኛ የነበረ ልጅ እና ታሞ ሚዲያ ላይ አየሁትኝ። እኔ በአጋጣሚ ደውዬ ጠራሁትኝ። ከዛ በኋላ በርሜል ቅዱስ ጊዮርጊስ ሲገባ የሚገርምህ ሌላው ተጨንቄ ጨለማ አየሁ፣ ጨለማ ውስጥ ገባሁ። በቃ እሱ ምንም ጸሎት የማያውቅ ሰውዬ፣ ምንም የማያውቅ ፍልስፍና ውስጥ ያለ ሰውዬ ዝም ብሎ ብቻ ቀና አድርጎ ቅዱስ ጊዮርጊስ፣ እንግዲህ ያኔ ነው ስሙን የሚያወቀው። እባክህ ፈውሰኝ፣ እባክህ ማረኝ፣ እባክህ ማረኝ እያለ የሚገርም ብርሃን ውስጥ የሚገርም ህይወት ውስጥ ከቶት
ንጽህና እኮ ነው የሚጠይቀው።
በጣም ገረመኝ። እኔ
ያለ አእምሮ ስጋችን ከሚደክም በአእምሮ ሶስት ስግደት በቂ ነው የሚባል ነገር አለ።
ትክክል።
ቅዱስ ጳውሎስ የተናገረው በአእምሮ፣ ያለ አእምሮ ዝም ብዬ በልሳን ከምናገር በአእምሮ ሆኜ በቋንቋ ብናገር ይቀለኛል።
በደንብ።
ይገርማል።
እና ይሄ ልጅ ይሄ እንደዚህ አይነት ልጆች ላይ በደንብ በእርግጠኝነት እንግዲህ መምህራችንን ታግዘናል። ቀጣይ ህዳር 20 ነው ጉዟችን መነሻ የምናደርገው፣ ህዳር 30 መመለሻ ነው። እንግዲህ በዚህ አጋጣሚ አንተም አብረን ስለምትጓዝ ከልብ የሆነ ምስጋናችንን እናቀርባለን።
እግዚአብሔር ያክብርልኝ፣ አመሰግናለሁ።
አሜን መምህርዬ። እና ይሄ ነው አላማችን።
እግዚአብሔር ቤተሰቦች ወንድማችን በማህበሩ ላይ እንድሳተፍ አብሬ የማህበሩ የቦርድ አባልም ጭምር እንዲሆን ከዛም አልፎ ተርፎ ደግሞ ኃላፊነት እንዲሰማኝ ትልቅ ስራ ሰጥቶኛል። መምጣት የምትፈልጉ ያው መሳተፍ ትችላላችሁ። ከስር በምታዩ ስልክ ቁጥር ደውላችሁ መመዝገብ ትችላላችሁ። ህዳር 20 እስከ 30 ድረስ ጉዞ ላይ አብረን ነን። ጥምቀቱንም ጉዞውንም ሁሉ ነገር አብረን ነን ማለት ነው። እግዚአብሔር ከኛ ጋር ይሁን።
አሜን አሜን መምህርዬ አሜን። እና ይሄንን ይመስላል የተርቢኖስ የማህበራችን ዓላማ፣ የማህበራችን እንቅስቃሴ፣ የማህበራችን ጉዞ። እንግዲህ በርሜል ላይም የራሳችን ማረፊያ ሰርተናል። ወደፊት ደግሞ በርሜል ቅዱስ ጊዮርጊስን በወርቅ የምንሰራበት፣ ምክንያቱም millions ሰው የሚፈስበት ቦታ ነው። የበርካታ ሰዎች መዳኛ ነው። ገና ሚስጥሩ ያልተገለጠ ቦታ ነው። ለዛም አጋንንት ደግሞ የሚያዝበት ቦታ ነው። አጋንንት የሚጨነቅበት ቦታ ስለሆነ ስለ ቦታው ብዙ ጊዜ ፈተና ያመጣል። ፈተና አለበት ቦታው። ለምን መሰለ ፈተና
በመጥፎ እንዲነሳ ለማድረግ ይሞክራል
በደንብ። ምክንያቱም ሰው ወደዛ እንዳይሄድ ነው። በቃ ሌላ ነገር አይደለም። በጣም በማንጠብቃቸው ሰዎች ስለ በርሜል ጊዮርጊስ negative side ሲነገር ትሰማለህ። በጣም በምጠብቃቸውም ሰዎች ስለ በርሜል ጊዮርጊስ negative ነገሩ ሲነገር ትሰማለህ። ግን የሚድነው ሰው፣ የሚፈወሰው ሰው plus ደግሞ የቦታው ጸጋና በረከት ገና እኮ 2-3 ኪሎ ሜትር ቦታው ላይ ሳትደርስ አጋንንት መንፈስ ያለበት ሰው የሚንጫጫበት ቦታ እኮ ነው፣ የሚጮህበት ቦታ እኮ ነው። እንዴት ሆነ? አንድ ቀን እኮ ገና እንዴ ሰው ላዩ ላይ እኮ የሚጸዳዳ ሰው አለ በፍርሃት። ምክንያት አጋንንትን ይህንን የሚሰራው እንዳትገቡ ይላቸዋል፣ እንዲህ ትሆናላችሁ ይላቸዋል፣ እንዲህ ታደርጋላችሁ፣ እንዲህ በቃ ይሄ ነው እንደዚህ ነው እያለ ሹክ ይልባቸዋል በጆሯቸው። ስለዚህ በጣም የሚጨነቅበት የሚቁነጠነጥበት ቦታ ነው መንፈስ አጋንንት። ለዛ እችን ቦታ ፈጣሪም እንደ አይኑ ብሌን እንዲች አድርጎ የሚያየት ቦታ ናት። አጋንንትም ደግሞ ሰው ወደዛ እንዳይረግጥ በተለያየ መንገድ መሰናክል እያመጣ ቦታው ላይ የሚሄደውን ሰው ቁጥሩን እየቀነሰ ቦታው ላይ ሰው እንዳይመጣ የሚያደርግበት መንገድ ብዙ ስለሆነ እኛም እንግዲህ እግዚአብሔር ከፈቀደ መምህራችንም በዚህ መንገድ ብዙ ነገር ታግዘናል ብለን እንጠብቃለን።
አይዞህ፣ ዋና ዓላማህ ነው እኔ ከአንተ ጋር እንዳገለግል ያደረገኝ። እቅድህ ዓላማህ የሰው ነፍስ ለማዳንም ጭምር ስለሆነ ጉዞህ መንፈስ ቅዱስ ያለበት ጉዞ እንደሚሆን ተስፋ አደርጋለሁ።
በደንብ።
ሌላው ልትገልጽ የምትፈልገው ነገር ካለ በዛ በር ላይ ሌላ ተጨማሪ ሀሳቦች ካሉ የምትናገረው ነገር ካለ መናገር ትችላለህ።
አዎ እንግዲህ ማህበራችን ያው ወደፊት ብዙ ትልልቅ ስራዎችን አስቧል። በልባችን በጸሎት ይዘን ትልልቅ ዓላማዎች አሉ። በተለይ ዋናው ዓላማችን ሰው የነፍሱን ጥያቄ እንዲመልስ፣ ለነፍሱ ዋጋ እንዲሰጥ፣ በልቡ እንዲያስብ፣ በአይምሮ ሳይሆን በልቡ እንዲያስብ የማድረግ ዓላማና እቅድ ነው ያለን። በርሜል ቅዱስ ጊዮርጊስ ደግሞ ለዚህ ነገር ትልቁ ምላሽ የሚሰጥበት ቦታ ነው። ስጋ ደዌን ከመፈወስ ባሻገር፣ የስጋ ህመምን ከመፈወስ ባሻገር ትልቁ ሚስጥር ያለው የነፍስ ጥያቄ ላይ ነው። ሰው ከንቱነቱን የሚረዳበት፣ ሀብት እያለው በሀብቱ ከሚመካ ይልቅ ለሰዎች ማገዝ ምን ማድረግ እንዳለበት የሚያስብበት ቦታ ነው። በብዙ ሺህ የሚቆጠሩ ትልልቅ የኢትዮጵያ ባለሀብቶች፣ ትልልቅ የኢትዮጵያ ባለስልጣኖች፣ በጣም በስልጣን ደረጃ ያሉ ሰዎች በርሜል ቅዱስ ጊዮርጊስ መጥተው ተጠምቀዋል። ብዙ ጥያቄዎቻቸው ተመልሰዋል። እንዴት ማገልገል፣ እንዴት ሀገር መምራት እንዳለባቸው አውቀዋል። እንዴት ሀብታቸውን መጠቀም እንዳለባቸው አውቀዋል።
የሌላም ተከታዮች ራሱ በጣም ብዙ ነው።
ቋንቋ የማይችሉ ከሱዳን ከምን ምንም ቋንቋ የማይችሉ ሰዎች ጭራሽ በተለይ የአይሁድ እምነት ተከታዮች የሆኑ ፕሮቴስታንት ይሁን ሙስሊም፣ እኔ አሁን በስነ ስርዓት ማቃት ሙስሊም አለ ስለት የምትልክ ለቅዱስ ጊዮርጊስ መታ በርሜል ቅዱስ ጊዮርጊስ ተጠምቃ ድና፣ የደሴ ሴት ናት። ተጠምቃ ድና መታ በርሜል ቅዱስ ጊዮርጊስ ላይ መስክራ ወጥታ በየጊዜው ስለት ትልካለች። አሁንም ድረስ still ነው። በርካታ ሰዎች ከካቶሊክ ከእስልምና እኔ ሚዲያ ላይ ያቀረብኳቸው አሉ። ቢያንስ ብዙ ደግሞ በርሜል ቅዱስ ጊዮርጊስ ከተነገረለት ያልተነገረለት ይበልጣል። እና ይሄን እዚህ ቦታ ላይ ሰዎች መጥተው እንዲድኑ፣ እንዲፈወሱ፣ ጥያቄያቸውን እንቆቅልሻቸው እንዲመለሱ፣ ወጣቶችን እንድናነሳ፣ እንድናነቃ። ወጣቱ በተለያየ መንገድ እየጠፋ ነው ያለ። በማያውቁ መንገድ እየተሰለበ ነው ያለ። አይምሮ ይሰለባል፣ ጊዜው ይሰለባል። ጊዜ እየሰረቅን ያለ ነው። ስለዚህ ይህንን ጊዜያችንን በአግባቡ ተጠቅመን ይህንን ዘመን ማለፍ ብንችልበት መንገድ ትልቁ ቦታ በርሜል ቅዱስ ጊዮርጊስ ነው ብዬ አምናለሁ። እና መምህር ካንተም ትምህርቶች
በጣም ትክክል ነው። እዛ ቦታ ላይ ቢያንስ ራሱን ለማዳን ነው የሚመጣው ሰው።
በደንብ።
ራሱን ማዳን ማለት ለጎረቤቱም ለቤተሰቡም ሰላም ሆነ ማለት ነው። ሰው ቢያንስ ተስፋ የቆረጡበት ቤተሰቦቹ እንኳን ኧረ እንኳን ራሱን ቻለ ያስብላል። አንዳንድ ጊዜ ሰዎች ሊድኑ የሆነ ቦታ ሲሄዱ ወይ እንኳን ሄደ ለእኛም ሰላም ነው። እንደ አንዳንድ እናቶች አይተህ ከሆነ ልጆቻቸውን ማቆያ አስቀምጡና ስራ ይገባሉ። ያ ማቆያ ባይመጣ ምን ሆን ነበር ይላሉ።
ትክክል።
እናቶችም ደግሞ ልጆቻቸውን የት መውሰድ እንዳለባቸው ግራ ገብቷቸው አንዴ የሌላም ተከታይ እጁን ሲጭንባቸው፣ አንዴ እዛ ሲሄዱ፣ አንዴ እዛ ሲሄዱ ግራ የገባቸው 12 ዓመት እንደሚፈሳት እንደነበረች ሴት ብዙ ሞከረች አለ የሚለው።
በደንብ።
ግን እነዚህ ሰዎች ሙከራ ያደረጉት ለመዳን ቢሆንም ንስሐ ገብተው ኃጢአታቸውን ተናዘው ተጠምቀው ራእይ አይተው ከዛም አልፎ ተርፎ ደግሞ መንፈስ ወጥቶላቸው ተረጋግተው እዛ ከከተማ ሁካታና ከአጠቃላይ ከሚዲያ ከሚባል ነገር ርቀው ተቀምጠው ሲመጡ የሆነ የእግዚአብሔር እጅ ይነካቸዋል፣ ያገኛቸዋል ብዬ አስባለሁ።
በደንብ።
ስለዚህ ይህንን ነገር ማመቻቸትን የመሰለ ትልቅ እገዛ የለም። እንኳንም ሱሱን አየሁት፣ እንኳንም እዚህ ቦታ ላይ ገባሁኝ፣ ይህን ባላየው ኖሮ ለሰው አላዝንም ነበር የሚያስብል እኮ ህይወት ነው እየኖርክ ያለኸውና ምንም እንኳን ሰው ግዴታ ለሱሰኛ ለማዘን ሱሰኛ መሆን ይጠበቅበታል ባይባልም ግን አንተም ከዛ ከወጣቶች መካከል አይምሮህን አይቶ ያ 10 ከ10 ያመጣህባቸው የትምህርት ቤት test ውጤቶች እኮ ዛሬ ላይ ለቤተ ክርስቲያን ነው ያተረፍከው ያዋልከው።
በደንብ። ትክክል።
Document ህንም የደበቀው እግዚአብሔር እኮ እዚህ ጋር ያን ብታገኘው በዛ ትነጉድ ነበርና ሁሉ ነገር ምክንያት አለው፣ ለበጎ ነው። አሁን ያለው የት ነው? እግዚአብሔር ቤት ውስጥ ሆነ እሱን እያገለገልከው ነው። የሚያበራየውን በሬ አፉን አትሰረው ይላል። እያገለገልክም እሱ ቤት ውስጥ ሆነ ተባርከ አስራት ብታወጣ እንኳን የማታፍርበት አስራት የምታወጣበት ህይወት ውስጥ ነው ያለውና ይሄ ትልቅ መታደል ነው።
በደንብ።
ወልደሃል?
አልወለድኩም።
ምን ነው?
እንግዲህ አዎ፣ አይ የእሱ ፍቃድ ይሁን ብዬ ነው። የሰማይ
በፕሮግራም ከሆነ እግዚአብሔር የምትወደውን ቤተክርስቲያን የምትታደግ ወንድም ይሁን ሴት የቤተክርስቲያን ቁርጥ ቀን ልጆች የሚሆኑ ልጆች ይስጥህ። እንግዲህ እግዚአብሔር ከአንተ ጋር ይሁን።
አሜን። በጣም አመሰግናለሁ።
በዚህ አጋጣሚ እግዚአብሔር ቤተሰቦች ወንድማችን የመሰረተው የተርሚኖስ የጉዞ ማህበር ምንም እንኳን የሚገኝበት ቢሆንም የበለጠ ደግሞ የእናንተ comment ላይ ብትጽፉልን ደስ ይለናል። Pin አድርጌ የማስቀምጥላችሁ message ላይ የእሱን አድራሻ ነው፣ የማህበሩን አድራሻ ቢሮውንም ጭምር ነው። መገናኛ ነው የሚገኘው። መታችሁ እዛ መመዝገብ ትችላላችሁ። ጥያቄም ከፈለጋችሁ የኔ ስልክ ካነሳው ስልኬን አንስቼ እነግራችኋለሁ። እዛም ቢሮ ደግሞ ማንኛውም information ማግኘት ትችላላችሁ። ጉዞ ላይ ማግኘት የምትፈልጉት ማንኛውም አይነት ፍላጎቶቻችሁ ማሟላት የምትችሉበት መንገድ ካለም ደግሞ ያማክራችኋል ብዬ አስባለሁ። ስለ ጉዞ በቂ የሆነ እውቀት ያለው በቦታው ላይ ብዙ ጊዜ የኖረ ሰው ስለሆነ በቂ መረጃ ይሰጣችኋል ብዬ አስባለሁ። በእኔ በኩል ጨርሻለሁ።
መገናኛ ገነት ኮሜርሻል ህንፃ አራተኛ ፎቅ 403 ቁጥር ነው ቢሮአችን።
በጣም ጥሩ። ደግማችሁ ወደኋላ አድርጋችሁ መስማት ትችላላችሁ። ከስር አድራሻ አለ፣ በዛ መታችሁ መመዝገብ ትችላላችሁ። እኛ መርሃ ግብራችን ጨርሰናል። ወንድሜ በጣም ነው ደስ ያለኝ።
እግዚአብሔር ያክብርልኝ መምህሬ። በጣም አንደኛ የተርቢኖስ አባል በመሆነ የጉዞ ማህበሩም የሚዲያውም አባል በመሆነ ከልብ የሆነ ምስጋና ላቀርብልህ እወዳለሁ። እንግዲህ ወጣቶችን ትውልድን፣ ትውልድ ማለት ቤተክርስቲያን ነው። ቤተክርስቲያንን የምንታደግበት ወጣቱን የምንታደግበት ዘመን ያድርግልን። ከጎናችን በመሆንም ከልብ ከልብ የሆነ ምስጋና ላቀርብልህ እወዳለሁ። በመላው ዓለም የምትገኙ ህዝበ ክርስቲያንም እንግዲህ የዚህ አገልግሎት ተካፋይ እንድትሆኑ እኔም መንፈሳዊ ጥሪዬን ላስተላልፍ እወዳለሁ። እንግዳ ስላደረግከኝ ከልብ የሆነ ምስጋናዬን አቀርብልሃለሁ። እግዚአብሔር ያክብርልኝ።
አመሰግናለሁ ወንድሜ፣ እግዚአብሔር ያክብርልኝ። ለዛሬ የነበረን መርሃ ግብር ይህን ይመስላል። ወንድማችን ታሪኩ ህይወቱ ምን እንደነበረና ከዛ እግዚአብሔር አምጥቶ በቤቱ ላይ ለወጣቶቹ በሚመች አይነት አንደበትና መልክ ሁኔታ እድሜውንም ጭምር አማክሎ አምጥቶ ቦታው ላይ ሲያስቀምጠው የሚድኑ ወጣቶች በሱ በኩል የሚድኑ ነፍሳቶች ስላሉ ነውና ለመዳን ምክንያት ያድርገን እያልኩኝ ፕሮግራም ጨርሻለሁ።
አመሰግናለሁ። ሰላም ነው።
እግዚአብሔር ይስጥልኝ።
ሰላም የእግዚአብሔር ቤተሰቦች፣ ጉዞ ወደ ተአምረኛው በርሜል ቅዱስ ጊዮርጊስ ጸበል በወንድማችን በተርቢኖስ የጉዞ ማህበር አማካኝነት ተዘጋጅቶልናል። መነሻ ህዳር 20 ሲሆን መመለሻችን ህዳር 30 ነው። ምዝገባ የሚቆመው ህዳር 10 ስለሚሆን በፍጥነት እንድትመዘገቡ። አድራሻችን መገናኛ ገነት ኮሜርሻል ሴንተር አራተኛ ፎቅ ቢሮ ቁጥር 403 ነው። ምናልባት ተጨማሪ ሀሳብ ወይም ደግሞ ለመመዝገብም information ለመጠየቅ የምትፈልጉ ከሆነ 0968 42 43 44፣ 0969 42 43 44፣ 0970 42 43 44 በዚህ ደውላችሁ ማንኛውም የጉዞውን information መጠየቅ ትችላላችሁ። ከዚህ ጎን ለጎን ወደ በርሜል ቅዱስ ጊዮርጊስ ጸበል ስትሄዱ ያው ረዘም ያለ ጉዞ ስለሚሆን በደንብ አድርጋችሁ ተዘጋጅታችሁ ነው መምጣት ያለባችሁ። ለመጸለይ፣ ስለት ለመሳል፣ እግዚአብሔርን ለማመስገን፣ ከጸበሉም ሆነ ከሰማዕቱ በረከት ለመካፈል፣ ከስጋችሁ ደግሞ አልፋችሁ የነፍሳችሁን እረፍት ማግኘት የምትችሉበት ቦታ ስለሆነ ዘላለማዊ የሆነችዋን ነፍሳችሁን ልታያዋት ነው የምትሄዱት። በነገራችን ላይ በማንኛውም አይነት የበርሜል ቅዱስ ጊዮርጊስ ጸበል ምስክርነት የሰማችሁት በሙሉ የስጋን ሳይሆን የነፍሳችሁን ዘላለማዊ እረፍት ተስፋ የምታደርጉትን ምልክት ነው የምታዩት። በአንድም በሌላ መንገድ እግዚአብሔር ይናገራል፣ የሰው ልጅ ግን አያስተውልም ይላል መጽሐፍ ቅዱስ ኢዮብ 33:14 ላይ። ስለዚህ ነፍሳችሁን በእግዚአብሔር ፊት ለማንበርከክ አንዱ ከሚጠቅመን ነገር ውስጥ ይህ ቦታ ስለሆነ በንስሐ ተዘጋጅታችሁ ብትመጡ መልካም ነው። መልካም ጉዞ።